እርዳታ ከፈለኩ እኮ ራሴ መናገር እችላለሁ አይደል? እውቅናውም ምኑም አለኝ። ገባችሁ አይደለ? ስለዚህ እኔ መጥቼ እርዳታ ስጡኝ እንዲህ ሆኛለሁ እንዲህ ለምታረጉት፣ ለምትናገሩት፣ ለምትተቹኝ ነገር ሁሉ እኔ ወጥቼ ምላሽ ሰጥቼ አላቅም። እንዲያርጉልኝ ብዬ አላቅም። ከፈለግኩኝ መጥቼ መናገር እችላለሁ። ገባችሁ አይደለ? ስለዚህ እዚህ መሀል ሰውን እየከተታችሁ እኔን ባልዋልኩበት paralyze ሆናለች፣ አብዳለች። ኢንሻአላህ አዞሮ ለእናንተ ቁጭ አድርግላችሁ ይሄን ሁሉ የምትመኙትን ለእኔ አላህ ለእናንተ ያድርገው። ግን እዚህ ጋር ቤተሰብ የሚያየው ቪዲዮ ነው። ገባችሁ አይደል? እዛ ስታወኩት ለነበረው ነገር ራሱ ቤተሰብ ሲረበሽ ነበረ። እኔ ቤተሰብ አለኝ። የሞተው ሞተ፣ ያለው ደግሞ አለ። ገባችሁ አይደለ? ስለዚህ ሞታለች ሁሉ ብላችሁ ፖስታችሁ እዚህ የሰፈር ሰው ሲያየኝ ራሱ ሞታለች አልተባለም ወይ እስከ ማለት ደርሰዋል። ሚዲያ ላይ የምታደርጉት ነገር ሁሉ እዚህ የሚታይ ነገር ነው። ገባችሁ? እንደዚህ ከሜዳ አልበቀልንም። መንደር፣ ሰፈር፣ ጎረቤት፣ ቤተሰብ የሚባል ነገር አለ። ስለዚህ እረፉ፣ በቃ እረፉ። እኔ ላይ የምታደርጉት ነገር ይበቃችኋል። ገባችሁ አይደል? ሀያት የምትባለውን ገብታችሁ አይዞሽ ወይ ኢክሩ ምናምን ከምትሉ እረፊ በሏት። በቃ ለምንድን ነው ለልጅቷ እንደዚህ የምትመኙ ምናምን አትሉም እንዴ እናንተ ገብታችሁ ወይ ሚስኪን ምናምን የምትሉት? እኔ ደግሞ ገንዘብ ካስፈለገኝ ጓደኞቼ አሉ። ገባችሁ አይደል? ስለዚህ ጥያቄ ያላችሁ ደግሞ ገብታችሁ ሳራን በስርዓት ይህን ያለችው ምን ሁኔታ ላይ ነው ያለችው ማለት ትችላላችሁ። እኔን የቅርብ ሰው
እኔ የምፈልገው ማድረግ የምፈልገውን ነገር የማደርገው አንቺ ከጓደኝነት በላይም እህቴ ነሽ። እኔ ደግሞ የምፈልገው አሁንም ልንገርሽ፣ በሚዲያው ፊት ጠንክረሽ ጎብዘሽ ጀግና ሆነሽ ምንም አባታቸው ለማያመጡ ሰዎች ተለውጠሽ እንድታሳይ ነው። ሽንፈት ምናምን ከዚህ በኋላ የለም። እንደ ድሮ እንዳይመስልሽ። ማንም ሰው ሲናገርሽ ለነዛ ሰዎች እንትን መስጠት የለብሽ። ከዛ ውጭ እኔ አፋቸውን ቢያሞጣሙጡ ባያመጣም ምንም አያመጡ። ምን አባታቸው ያመጣሉ? ምንም ኢክራምን ለምን አልረዳሽ ቀስ ምናሌ ብሎ የሚለኝ ሰው የለም። ግን ማድረግ ያለብኝ ነገር አንቺ ከምንም በላይ ለእኔ እህቴ ነሽ። በቃ ያ ነገር ነው። በቃ አለቀ። ከዛ ውጭ ለሚያለቀልቅ ለሚያጨበጭብ ሰው ታውቂያለሽ። እኔ ድሮም ደንታ ይሰጠኝ ምን አለ በእኔ ብትወጪ ኖሮ እስካሁን የት ብትደርሺ። እኔ እኮ አንቺን ሳቅሽ አንቺ ነሽ famous የነበርሽው። ንገሪያቸው ለእነዚህ እከካሞች ማለት ነው። አንቺ famous ነበርሽ፣ ከኔ በፊት አንቺ famous ነበርሽ። ግን ለዚህ የሚያደረጉት ሳይበቃቸው አሁን ደግሞ አጻይ ግቢ አንጓሽ ያቺ ደግሞ አያት የምትባል ልቃሚ በቀን ሶስት አራት ጊዜ እያለች ስታላዝን ስላየኋት ስለነደደኝ ነው እንድትመጭም አልፈለኩም። አሁንም ስትመለሺ ሰላምሽን የምታገኘው ignore them፣ በቃ ignore አድርጊያቸው። ማንንም ከምንም እንዳትቆጥሪ። ለሚወድሽ ለሚያከብርሽ ሰው ብቻ ቦታ ስጪ። ይፍሩሽ። የሚወድሽ ደግሞ በጣም ብዙ አሉ። በጣም ብዙ በጣም ብዙ አንቺን support የሚያረጉ የሚፈልጉ ማድረግ የሚፈልጉ አሉ። Support ስትፈልጊ እንጠይቃቸዋለን። ምንም ችግር የለም። እንኳን አንቺ ቀርቶ በሚሊየን ብር ያላቸው፣ በሚሊየን ሀብት ያላቸው፣ በሚሊየን ታዋቂ የሆኑ ሰዎች እንኳን የሆነ ጊዜ ነገሩ አብቅቶባቸው እርዳታ ጠይቀዋል። ሰው help እንዲያደርጋቸው ሆነዋል። It's normal፣ ምንም ችግር የለውም። እንኳን አንቺን የመሰለ ማለት ነው። That means የሚፈልግሽ ሰው ካለ ምንም ችግር የለም። ለመጠየቅ ደግሞ ምንም ችግር የለውም። ምን አለበት? እኛ ስንት ሰው ስንረዳ የነበርን አይደል እንዴ? ለእኛ ካልተሰጠ፣ ለእኛ ካልተጠየቀ፣ ለእኛ ካልተረዳ ለማን ሊረዳ ነው? ግን አሁን ባለሽበት ሰዓት ይሄ አያስፈልግሽም። በቃ አለቀ፣ خلاص። ስለዚህ ከዛ ውጪ ኧረ ምን አባታቸው ያመጣሉ? መኪ ምንም አያመጡም። እነዚህ አለቅላቂዎች ምን አባታቸው ያመጣሉ? ምንም አያመጡም። በቃ ሄዳለች፣ ወጥታለች፣ ወርዳለች፣ ጤናዋ ያሳስባል፣ እርዳታ ትፈልጋለች። አልቃሻ ሀያት የምትባይ ነይ ስሚ። አሁን አንቺ ከካም ነይ ስሚ። እኔ ትዕግስቴ ከልክ በላይ ስለሆነ ነው የተናገርኩሽ። የኢክራምን ፎቶ እየለጠፍሽ
ደግሞ የተያያዛችሁ ከአንቺ ጋር ነው። ፎቶችንን
ጤናሽን ብቻ ጠብቂ። ጤናሽ ወደ ራስሽ ይመለስ። በቃ ከዛ በኋላ ሌላ ነገር ignore them አድርጊያቸው። ከእኔ ግን ደግሞ አንድ ነገር ልንገርሽ፣ እንድትሆኝ የምፈልገው ጠንክሪ፣ በርቺ። ሁሌም ሁሌም ከአንቺ ጋር ጸብ ይሄና ይሄ ብቻ ነው። ማንንም አትስሚ፣ ተያቸው። ለራስሽ ብቻ ኑሪ። ማንም እየመጣ ሲዘለባብድብሽ ትናንትና ያለፈውን ነገር ሳያቅ ዝም ብሎ በሆነ አሁን ለምሳሌ live ተጀመረ ገባ እኝ ሲልብሽ ሲያላዝን የሚውል ሰው አይምሮሽን እንትን አትበይ። እኔ እኮ ምንም ሳልሆን በፊት አንቺ famous ነበርሽ።
ተማረች ኢክራም ናት ደደቧ በቃ።
እኮ ትክክል።
ከዚህ በኋላ ደደብ የምትሆኝ ማንም ሰው ይሄን ንግግር ሊናገርሽ አይገባም። ወላሂ ማንም ሰው እንዴ ከምንም በላይ እሷ የራሷ ችግር ራሷን ያስተምራታል። ገባሽ? የራስሽ ችግር ራስሽን ያስተምርሻል። ማን ይጠቅምሻል፣ ማን ይጎዳሻል፣ ምን አይነት ሰው ይጠቅምሻል። አንቺና አንቺ ታውቃላችሁ። ከዚህ በኋላ ይክሩ ማንም ሰው አንቺ።